በአየር መንገዱ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳች የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ በይፋ ወጥቷል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰሞኑን ብዙ ኢትዮጵያኖችን ያስቆጣው የፎቶ ፕሮግራም ያንን አስመልክቶ እንግዲህ ብዙ ኢትዮጵያኖችን ቁጣ ቀስቅሶ ነበረ። ያን ቁጣ በቀሰቀሰበት ሰዓት ላይ የአየር መንገድ አመራሮች እንግዲህ ያንን ለማስተባበል ከአየር መንገዱ አመራሮች እውቅና ውጪ ነው ይሄንን ልደት የተከበረው፣ እኛ የምናውቀው ነገር የለም ብለው እንደገና ያንን ማስተባበያ ቢሰጡም እንደገና ያ ማስተባበያ ደግሞ ጭራሽ የባሰ ቁጣን ቀስቅሷል። እንዴት ደህንነቱን የጠበቀ አየር መንገድ ነው እየተባለ እንዴት ከአመራሮች እውቅና ውጪ አንድ ግለሰብ ገብቶ ይሄንን ያክል አውሮፕላን አስውበው decor ሰርታ አንዲት ግለሰብ እንዴት ይሄንን ሁሉ ስታደርግ ተቋሙ እውቅና ውጪ ነው ትላላችሁ በሚል ደግሞ ጭራሽ ቁጣን ቀስቅሶ ነበረ። ያ ነገር ደግሞ ዛሬ ደግሞ የወጣው እጅግ በጣም አስደንጋጭ ነገር ነው። አመራሮችን የመንግስት አካላትን ውሸታም ያስባለ ነው። ያም ደግሞ ከአመራሮች እውቅና ውጪ ተነሳች የተባለው ፎቶ ውሸት ሆኖ በደብዳቤ አመራሮች እዛ ጋር የሚሰሩ ሰዎች እንደሚያውቁ በደብዳቤ ነው እንግዲህ መልእክቱ ተላልፎ የገባችው፣ እነሱ ያውቃሉ ማለት ነው። ያንን በተመለከተ ነው ቪዲዮ ይዤላችሁ የመጣሁት። እጅግ በጣም የሚገርም ነው። ከላይ እስከታች በሙሉ ውሸታም ሆነዋል። ውሸት መናገር አይጠበቅባቸውም ነበረ። ቢያንስ እንኳን ለማስታወቂያ ነው ብለው ማሳለፍ ይችሉ ነበረ። ይሄን ያህል ውሸት ከመቀባጠር ማለት ነው። በአየር መንገዱ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ወጥቷል። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳችው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ነው የተለቀቀው። የአየር መንገዱ አዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበባ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 ቀን 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገዱ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋንም ያሳያል። ልጅቷ እንግዲህ የፎቶ ፕሮግራም እንድትነሳ እዛ ልደቷን እንድታከብር ጠይቃለች ማለት ነው በደብዳቤ። ደብዳቤውም አክለው የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 2017 ዓ.ም ቅጥር ግቢ ውስጥ ገብታ ፎቶ እንድትነሳ ይጠይቃል ማለት ነው። ተኸየሉ ግን እሷ ምንድነው ልደትን ለማክበር ነው። ግን እነሱ ምንድነው ያደረጉት እንደ ማስታወቂያነት ብለው ማለት ነው። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትላንትና በስቲያ በፌስቡክ ድህረ ገጹ ላይ የግለሰቧን የአየር መንገድ ግቢ ውስጥ የልደት ምስል ቀርጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱን ግርታን ፈጥሯል። ብዙ ሰውን አስደንግጧል። ያው ደብዳቤ አስገብታ እሷ ተፈቅዶላት ያንን ልደቷን ካከበረች በኋላ እነሱ ደግሞ ወጥቶ በፌስቡክ የተናገሩት እጅግ በጣም ያው ከነሱ ተቋም ውጭ እንደሆነ ነው። ይህንን ነገር እነሱ እንደማያውቁ አድርገው ነበር የተናገሩት። በተጨማሪ የፎቶ ፕሮግራም የግል ልደት ፕሮግራም መሆኑንም አርቲስቷ በራሷ social media ድህረ ገጽ ላይ የገለጸች ቢሆንንም ይህንን በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግልጽ አልሆነም። ምክንያቱም ልጅቷ በራሷ ማስታወቂያ ነው ብላ አልተናገረችም። በፌስቡክ ድህረ ገጿ ላይ happy birthday በሉኝ ብላ ነው እንግዲህ ያንን ፎቶ የለቀቀችው። ልደቷን እንዳከበረች ነው የምታውቀው። እነሱ ደግሞ ያው እንትን ማስታወቂያነት ብሎ አሉት ማለት ተቋሙ ለፎቶ ፕሮግራሙ ከአርቲስት ገንዘብ አለመቀበሉንና ምንም አይነት ውል እንደሌለ በመግለጫው ላይ ገልጾ ነበረ። ግን ደግሞ እዚህ ጋር እንደምትመለከቱት በፊርማ በማህተም የተሞላ ነበረ እንትን ያደረጉት ማለት ነው ደብዳቤ የሰጧት። ግን ደግሞ እነሱ ምንም ነገር ውል እንደሌላቸው ምንም ነገር ገንዘብ እንዳልተቀበሉ ነበር የተናገሩት። እዚህ ጋር ደግሞ አላህ አዋርዷቸዋል። በርካታ የማህበራዊ ሚዲያ ተጠቃሚ ድርጊቱን ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት የሚያስፈልገውን አውሮፕላን ላይ decor በመስራት ተከበረ የሚል ጥያቄ አንስቷል። በሌላ በኩልም ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያ ውሏልም ብሏል። ሀሳብ የሰጡት ብዙ ናቸው። በእርግጥ ጥቂቶቹ ናቸው ለአየር ማስታወቂያ ይሆናል ያሉት እንጂ በአብዛኛው ግን እንዴት አንድ ይህንን ግዙፍ አየር መንገድን እንዴት ለአንድ ግለሰብ የልደት ፕሮግራም እንዴት ይካሄዳል የሚል እንዳለ ኢትዮጵያኖችን ያስቆጣ ድርጊት ነው እና ይህም ደግሞ መሆን የለበትም። እንደ አንድ ግለሰብ እሷ የትም ታክብር እንጂ ይሄንን የሚያክል ተቋም ውስጥ ገብቶ ከተቋሙ እንትን ውጭ ነው ብለው እነሱ ይሄንን ነገር መናገርም አልነበረባቸውም ሲጀመር። እሷም ደግሞ እዛ ውስጥ ገብታ ልደቷን ማክበር በአጠቃላይ አልነበረባትም። ነውር ነው፣ አይደረግም። ይሄ ደህንነቱን የጠበቀ ነው እያሉ ሲያስተዋውቁት ነበረ። ግን ደህንነቱ ምኑ ላይ ነው? በአንድ ግለሰብ ይህን ያህል ነገር የሚሰራን ተቋም እንዴት ደህንነቱን የጠበቀ ነው ይባላል? እና በጣም አሳፋሪ ስራ ነው የተሰራው። የኢትዮጵያ አየር መንገድ ፍትሐዊ አይደለም ሲጀመር ታውቃላችሁ። እንደዚህ ለተገላለጡት እንደዚህ ራቆታቸውን ለሚሄዱ ሰዎች ነው እሱ እንደዚህ የሚያመቻቸው። ግን ደግሞ በአንድ በኩል ብትመለከቱ ለሙስሊሙ ደግሞ የመጨረሻ ጠላት ነው። ምክንያቱም እኛ እንመላለስበት እንጂ አሁን የኛ አንድ ሙስሊም ሴት በዚህ ዙሪያ ተመርቃ ስራ አትይዝም። ይህን ነገር ለምን መገላለጥን ስለሚፈልግ እንደዚህ ራቆታቸውን የሆኑ ሰዎችን ልደትን እንትን የሚሉ ነው እንዲያከብሩ የሚፈቅዱ ናቸው። ግን ደግሞ በስራው ዘርፍ ያሉ ሙስሊም ማህበረሰብን ግን አይፈልጉም። ለምን ተገላልጠው እንዲሄዱላቸው እንደዚህ ራቆታቸውን እንዲገቡላቸው ነው የሚፈልጉት። እና ያ ደግሞ በእስልምና ስለማይፈቀድ ተገላልጠው ደግሞ በጭራሽ አይሄዱም። ለምንድን ነው ሌላ ሀገራትን የማታዩት? በዚህ አጋጣሚ ይህንን ላንሳ ብዬ ነው። ሌላ ሀገራትን ብትመለከቱ ሙስሊም ከሆነች ሂጃቧን ትለብሳለች፣ ረዘም ያለ የራሱን አይነት ሌሎች የሚለብሱትን አይነት ልብስ ታሰፋለች፣ ታሰራለች፣ ስራዋን ትሰራለች። አለቀ። ሂጃብ ረዘም ያለ ልብስ መልበስ ስራን አይከለክልም፣ ከእውቀት አይከለክልም። በቃ ለምን ሙስሊም ጣል ስለሆናችሁ እንደዚህ አይነት ራቁት ደግሞ ሙስሊም ክርስቲያን አይሆንም አይልም። በነገራችን ላይ መገላለጥ የትኛውም እምነት አይፈቅድም። ሁሉም እምነት ተሸፈኑ ነው የሚለው። ሴት ልጅ ትሸፈን በየትኛውም እምነት ማለት ነው። ግን እዛ ውስጥ ያሉ ተቋማት ደግሞ አመራሮች እንደዚህ አይነት የተገላለጡ ሰዎች ራቆታቸውን የሚሄዱ ሰዎችን ነው የሚፈልጉት እና አላህ ሂዳያ ይስጣቸው ብቻ። ለእነዚህ ሰዎች እንኳን እዛ ስራ ብቻ ሳይሆን በግላቸው ልደታቸውን እንዲያከብሩ ሁሉ አንድ plane ሙሉ ይለቀቅላቸዋል። እንደምትመለከቱት decor በ decor ይደረግላቸዋል። ልደታቸውን ያከብራሉ። ለምን ተብሎ ደግሞ እንትን ማህበረሰቡ ሲቃወማቸው ስራቸውን ደግሞ እንደዚህ አይነት የውሸት ማስተባበያ ይሰጣሉ። ውሸት ምን አደርግላቸዋል? በውሸት ለምን ትነግዳላችሁ? ብቻ ከባድ ነው። ከላይ እስከታች ውሸታሞች ናቸው። ያለው እውነታ ይሄንን ይመስላል። ቤተሰቦች፣ ይሄንን ነገር ተቋሙ አያውቀውም ብለው በ social media እንዳለ የመንግስት ሚዲያዎች እንትን share ሲያደርጉት ነበረ። ግን ደግሞ ይኸው ከነ ደብዳቤው ከነ ፊርሚያው ከነ ማህተሙ ወጥቷል ማለት ነው። ዛሬ ከዚህ ውርደት አላህ ይጠብቃችሁ። እንዲሁ ከላይ ባይጀምር ውሸቱ ጥሩ ነበረ። አሁንም ቢሆን መንግስት ተከታትሎ እንደዚህ አይነት የሚሰሩ ሰዎችን ተገቢው ቅጣት ቢቀጡ መልካም ነው ላለው ውዶቼ፣ የዛሬ መልእክቴ ይሄ ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።